ዕለተ ማክሰኞ መስከረም 14 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜ አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዳይ ሆነ፣ አብራችሁ ቆዩ። አርዕስተ ዜናዎቹን አስቀድም። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በክልሉ ጊዜያዊ አስተዳደር ስር ያሉ አካላትን ስልጣን ለመጠቅለል እየሰሩ ነው ሲል ወነጀለ። በአዲስ አበባ የወጣውን የግንባታ ሕግ በመጣስ ለሚሰራ ግንባታ ሽፋን የሚሰጡ ተቆጣጣሪዎች ላይ የማያዳግም እርምጃ እንደሚወሰድ ተገለጸ። 94ኛው የሳውዲ አረቢያ ብሔራዊ ቀን በአዲስ አበባ ተከበረ። ከውጭ፣ በሱዳን የእርስ በርስ ጦርነት ተባብሶ በቀጠለበት ወቅት በሀገሪቱ በተስፋፋው የኮሌራ ወረርሽኝ የበርካቶች ሕይወት እያለፈ መሆኑ ተሰማ። አሜሪካና የተባበሩት አረብ ኤሚሬቶች ወታደራዊ ትብብራቸውን ለማጠናከር መስማማታቸው ተገለጸ። ወደ ዝርዝሮቹ አለፍን። በቅድሚያ ማይንቴክስ የማዕድንና የቴክኖሎጂ ኤክስፖ በመጪው ህዳር ወር እንደሚካሄድ ተገለጸ። ሶስተኛው የማይንቴክስ የማዕድንና የቴክኖሎጂ ኤክስፖ ከህዳር 14 ቀን እስከ ህዳር 17 ቀን 2017 ዓ.ም በሚሌኒየም አዳራሽ እንደሚካሄድ የማዕድን ሚኒስቴር አስታውቋል። በማዕድን ሚኒስቴር አዘጋጅነት በሚካሄደው ኤክስፖ በርካታ ዓለም አቀፍ ኩባንያዎች እንደሚሳተፉና ለሁነቱ አስፈላጊው ዝግጅት መደረጉ ተገልጿል። ኤክስፖ ሀገር በቀል ድርጅቶች ምርታቸውን ለዓለም እንዲያስተዋውቁና እንዲሸጡ ምቹ ዕድል እንደሚፈጥርም መጠቆሙን የሚኒስቴሩ መረጃ ያመላክታል። በማዕድንና በቴክኖሎጂ ዘርፍ የተሰማሩ ድርጅቶች በኤክስፖ ላይ በመሳተፍ ምርትና አገልግሎታቸውን እንዲያስተዋውቁም ጥሪ ቀርበዋል። በኤክስፖ መሳተፍ የሚፈልጉም በሚኒስቴር መስሪያ ቤቱ በመገኘት መመዝገብ እንደሚችሉም ተገልጿል። ማይንቴክስ የማዕድንና የቴክኖሎጂ ኤክስፖ በርካታ ዓለም አቀፍ ካምፓኒዎችን በማሳተፍ ለሶስተኛ ጊዜ ከህዳር 14 ቀን እስከ ህዳር 17 ቀን 2017 ዓ.ም በሚሌኒየም አዳራሽ ደረጃውን ከፍ አድርጎ በርካታ ድርጅቶችን በማሳተፍ ለማካሄድ ዝግጅት ማጠናቀቁን ከማዕድን ሚኒስቴር ያገኘነው መረጃ ያስረዳል። በማዕድንና በቴክኖሎጂ ዘርፍ የተሰማራችሁ ድርጅቶች ምርትና አገልግሎቶቻችሁን በዓመቱ ግዙፍ ኤክስፖ ላይ ለዓለም ይሽጡ፣ ያስተዋውቁ ሲልም ሚኒስቴሩ ጥሪ አቅርበዋል። በ2017 ዓ.ም በአዲስ አበባ ከተማ ለተማሪዎች ምገባ 9 ብር የበጀት ጭማሪ መደረጉ ተሰማ። የአዲስ አበባ ከተማ አስተዳደር በመንግስት ትምህርት ቤቶች ለሚካሄደው የተማሪዎች ምገባ ለአንድ ተማሪ በቀን 23 ብር የነበረውን የምግብ በጀት ዘንድሮ ወደ 32 ብር ከፍ ማድረጉ ተሰምቷል። አስተዳደሩ የዋጋ ማሻሻያ ያደረገው በወቅቱ ባለው የግብይት ዋጋ መጨመር ምክንያት እንደሆነ ጠቅሷል። በተጨማሪም በዚህ ዓመት በተማሪዎች የምገባ ዝርዝር ወይም ሜኑ ላይም መጠነኛ ማሻሻያ የተደረገ ሲሆን በሳምንት አንድ ቀን ቁርስ ሰዓት እንቁላል ፍርፍር ይቀርባልም ተብሏል። በሌሎች ቀናት አብዛኛውም ባለፈው ዓመት የነበሩት ከአትክልትና ከእንጀራ የተዘጋጁ ምግቦች ይቀጥላሉ። በተማሪዎች ምገባ በኃላፊነት ላይ የሚሰሩ ምንጮቹን ጠቅሶ ዋዜማ የበይነመረብ መገናኛ አውታር ባሰራጨው ዘገባ በአንዳንድ ትምህርት ቤቶች በመመሪያ የተደነገገ ለተማሪዎች መቅረብ ያለበት የምግብ መጠን እንዲቀንስ ሲደረግ የምግብ ዝርዝሩም በአግባቡ አይተገበርም። ይህም ለብልሹ አሰራር የተጋለጠ መሆኑን ተጠቁሟል። የተማሪዎችን ምገባ ለማከናወን የተዘጋጀው መመሪያ ለመዋለ ሕጻናትና ከአንደኛ እስከ ስምንተኛ ክፍል ላሉ ተማሪዎች በቁርስና ምሳ ሰዓት መቅረብ ያለበት የዳቦ እንዲሁም የእንጀራ መጠን በግራም ያስቀምጣል። በዚህ መመሪያ መሰረት የስራ ዕድል የሚፈጠርላቸው እናቶች፣ የገቢ ምንጭ የሌላቸው ወይንም ልጆቻቸው የመንግስት ትምህርት ቤት ውስጥ የሚያስተምሩ መሆን አለባቸው። ከተማ አስተዳደሩ በስሩ ባሉ መደበኛ የመንግስት ትምህርት ቤቶች በቀን ለሚማሩ መዋለ ሕጻናትና የአንደኛ ደረጃ ትምህርት ቤት ተማሪዎች በተጨማሪም ከትምህርት ቤት ሲመለሱ መመገብ ለሚቸገሩ ልጆች በመለየት እራት እንዲቋጠርላቸው ይደረጋል። ከአንደኛ ወደ ሁለተኛ ደረጃ ከተሸጋገሩ በኋላም ከፍተኛ የምግብ ዋስትና ችግር ያለባቸው ተማሪዎች ተመርጠው በአቅራቢያቸው ወደሚገኝ የመንግስት የአንደኛ ደረጃ ትምህርት ቤቶች አቅንተው ቁርስና ምሳ መመገብ ይችላሉ። ይህ ግን በአግባቡ ተግባራዊ የተደረገ እንዳልሆነ ተጠቁሟል። በ2012 ዓ.ም የተጀመረው የተማሪዎች ምገባ የተማሪዎችን እና የማቋረጥ ምጣኔ በመቀነስ ረገድ ገንቢ አስተዋጽኦ ማድረጉ ይገለጻል። ባለፈው ዓመት ከ800 ሺህ በላይ የመዋለ ሕጻናትና የአንደኛ ደረጃ ተማሪዎች ተመጋቢ እንደነበሩና ከ17 ሺህ በላይ እናቶችም የስራ ዕድል እንደተፈጠረላቸው መረጃዎች ይጠቁማሉ። የግል ትምህርት ቤቶች የሚጠይቁትን ከፍተኛ የመማሪያ ክፍያ ተከትሎ ካለፉት ጥቂት ዓመታት ወዲህ ከግል ትምህርት ቤቶች ወደ መንግስት ትምህርት ቤቶች የሚዘዋወሩ ተማሪዎች ቁጥርም መበራከቱ ይነገራል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በክልሉ ጊዜያዊ አስተዳደር ስር ያሉ አካላትን ስልጣን ለመጠቅለል እየጣሩ ነው ሲል ወነጀለ። በህወሓት ከፍተኛ አመራሮች መካከል የተፈጠረው ውዝግብ ተባብሶ በቀጠለበት በዚህ ወቅት በዶክተር ደብረጽዮን የሚመራው ህወሓት ባሳለፍነው ሳምንት የመጨረሻ ቀናት መቀለን ጨምሮ በተለያዩ የትግራይ ከተሞች ህዝባዊ የተባሉ ስብሰባዎችን አካሂደዋል። በእነዚህ መድረኮችም የፓርቲው አመራሮች ክፍፍል በስፋት መነሳቱ ሲገለጽ፣ ህወሓትን ለማጥፋት ስልጣን ለመጠቅለል የሚንቀሳቀሱ ተብለው የተገለጹ አመራሮችም በስም የተጠቀሱ ወቀሳ እንደተሰነዘረባቸው ተሰምቷል። ኢሳያስ አሸናፊ ተጨማሪ አለው።
በህወሓት ከፍተኛ አመራሮች መካከል የተፈጠረው ውዝግብ አሁንም ተባብሶ ቀጥሏል። ባለፈው ነሐሴ ወር ላይ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በምርጫ ቦርድ ይሁንታን ያላገኘውን 14ተኛ ጠቅላላ ጉባኤ ካካሄደ በኋላም በጠቅላላ ጉባኤው ያልተሳተፉ የፓርቲውን ማዕከላዊ ኮሚቴ አባላትና ከፍተኛ አመራሮችን ማሰናበቱን ማሳወቁ የሚታወስ ነው። ይህንን ተከትሎ በአመራሮቹ መካከል በተፈጠረው ውዝግብ በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር የነ ዶክተር ደብረጽዮን ቡድን መፈንቅለ ስልጣን ለመፈጸም እየተንቀሳቀሱ ነው ብሎ ነበር። በዶክተር ደብረጽዮን የሚመራው ህወሓት ባሳለፍነው ሳምንት የመጨረሻ ቀናት መቀሌን ጨምሮ በተለያዩ የትግራይ ከተሞች ህዝባዊ የተባሉ ስብሰባዎችን ያካሄደ ሲሆን በእነዚህ መድረኮች የፓርቲው አመራሮች ክፍፍል በስፋት ተነስቷል። በስብሰባው ወቅት ህወሓትን ለማጥፋት ስልጣን ለመጠቅለል የሚንቀሳቀሱ ተብለው የተገለጹ አመራሮች በስም እየተጠቀሱ ወቀሳ እንደተሰነዘረባቸው ተሰምቷል። የህወሓት ሊቀመንበር ዶክተር ደብረጽዮንን ጨምሮ ሌሎች የፓርቲው አመራሮችና የተመረጡ በሺዎች የሚቆጠሩ ተሳታፊዎች የታደሙበት መድረክ ላይ ንግግር ያደረጉት ዶክተር ደብረጽዮን ገብረ ሚካኤል የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት የሆኑት ጀነራል ጻድቃን ገብረትንሳኤን ስልጣን ለመጠቅለል በማቀድ የቆየ ቂም በመወጣትና ሌሎች በርካታ ጉዳዮችን በማንሳት እንዲሁም ከዚህ በፊት በይፋ ያልተሰሙ መረጃዎችን በመግለጽ ሲከሱ ተደምጠዋል።
ሕዚ ናይ ጻድቃን ሰሚዕኩም ኢኹም፣ ኣብዚ ደቡብ ዝተገብረ፣ ንሕና ሰላም ንደሊ፣ ንሶም ኩናት ይደልዩ።
በደቡባዊ ዞን በተደረገ መድረክ ጀነራል ጻድቃን እኛ ሰላም እንፈልጋለን፣ እነሱ የሚሹት ጦርነት ነው ሲል ሰምታችሁታል። በጦርነቱ ወቅት ደሴን ተሻግረን ሰሜን ሸዋ ስንጠጋ ድርድር ያስፈልጋል ወይ ሲባል እኔ አሁን ያስፈልጋል ነው ያልኩት፣ በሰላም ሊፈታው ስለሚገባው። እሱ ግን ከማን ጋር ነው የምንደራደረው? ውጊያው አልቋል ሲል ነው የነበረው። አሁን ግን እኔ ሰላም ነኝ፣ እነሱ ጦርነት ነው የሚፈልጉት ማለት ጀምሯል።
ምስ መን ክንደራደር? ተወዲኡ እኮ ኢሉ። ሕዚ ግን ናይ ኣነ ሰላም እየ፣ እሶም ኩናት።
ዶክተር ደብረጽዮን በንግግራቸው እርሳቸው የሚመሩት ህወሓት ሰላም የማይፈልግ አድርጎ የማቅረብ የተሳሳተ ፍረጃ ከትግራይ ባለስልጣናት በኩል እየቀረበበት መሆኑን የገለጹ ሲሆን ይህ ውሸት ነው በማለት ሲያጣጥሉ ተደምጠዋል። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር ካቢኔ ካደረገው መደበኛ ስብሰባ በኋላ ትላንት ባሰራጨው መግለጫ በክልሉ ያለው ፖለቲካዊ ችግር በህወሓትና የትግራይ ጊዜያዊ አስተዳደር መካከል የተፈጠረ አለመግባባት አድርጎ ማቅረብ የተሳሳተ ነው ብለዋል። ችግሩ በህወሓት ከፍተኛ አመራሮች መካከል የተፈጠረ ነው ያለው ጊዜያዊ አስተዳደሩ፣ ጊዜያዊ አስተዳደሩ የዚህ ውዝግብ አካል እንዳልሆነ ህዝባችን ይገነዘባል ብለዋል። ይሁንና ይህ በህወሓት አመራሮች መካከል የተፈጠረው ክፍፍል የአስተዳደር ስራዎችን እያደናቀፈ ስለመሆኑ አልካደም። በትግራይ ኮሚኒኬሽን ቢሮ በኩል የተሰራጨው መግለጫ የትግራይ ኃይሎች ላይ ያነጣጠረ ስም ማጠልሸትና ውንጀላ በህግ ስርዓት እናስይዘዋለን ያለ ሲሆን እነዚህ የጸጥታ ኃይሎች በአስተዳደሩ ስር ሆነው እየተመሩና ከፖለቲካዊ አጀንዳዎች ገለልተኛ ሆነው ተልዕኳቸውን እንደሚፈጽሙ ጠቅሷል። በሌላ በኩል የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ታደሰ ወረደ ቅዳሜ የታሰበውን የዓለም ሰላም ቀንን አስመልክቶ በተዘጋጀ መድረክ ላይ የፕሪቶሪያው የሰላም ስምምነት ለትግራይ የሰላም እድል የፈጠረ መሆኑን ተናግረዋል። ይህ ቢሆንም ከስምምነቱ በኋላ የጦርነት መነሻ የሆኑ ፖለቲካዊ ምክንያቶችን ለመፍታት የተደረገ ነገር እንደሌለ አንስተዋል።
ፕሪቶርያ ናብ ሰላም ኣሸጋጊርና ኣሎ። ናብ ሰላም
የፕሪቶሪያ ውል ወደ ሰላም አሸጋግሮናል። ወደ ሰላም ተሸጋገርን ማለት ለጦርነቱ ምክንያት የሆነ ነገር በሰላማዊና ፖለቲካዊ መንገድ ልትፈታው ግዴታ መግባት ማለት ነው። በትግራይ ስናይ ሰላም እጃችን ላይ ያለች፣ ጦርነት የሆነ ፖለቲካዊ መነሻ ያለው እንጂ ዝም ብሎ የሚከፈት ስላልሆነ ለጦርነቱ መነሻ የሆኑ ምክንያቶችን በሰላማዊ መንገድ ለመፍታት ገና ትግል የሚያስፈልጋቸው ናቸው።
ጌርና ማለት እቲ ብኩናት ምክንያት ዝኾነ ነገር
የፕሪቶሪያ ውል ወደ ሰላም አሸጋግሮናል። ወደ ሰላም ተሸጋገርን ማለት
በአዲስ አበባ የወጣውን የግንባታ ሕግ በመጣስ ለሚሰራ ግንባታ ሽፋን የሚሰጡ ተቆጣጣሪዎች ላይ የማያዳግም እርምጃ እንደሚወሰድ ተገለጸ። በአዲስ አበባ በሚከናወኑ ግንባታዎች ላይ የወጣውን የሴትባክ ሕግ ወይንም ህንፃዎች ከመንገድ መራቅ ያለባቸውን ርቀትና የመሬት ስፋትን ያላገናዘበ ግንባታ ለማከናወን ጥረት እየተደረገ መሆኑን የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን አስታውቋል። የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን ይህንን ያስታወቀው ለ11ዱም ክፍለ ከተማ ግንባታ ፈቃድና ቁጥጥር ጽሕፈት ቤት ባጻፈው ደብዳቤ ላይ ነው። የአዲስ አበባ ካቢኔ በሰኔ 10 ቀን 2016 ዓ.ም በሶስተኛ መደበኛ ስብሰባው ወቅት ውሳኔ ካሳለፈባቸው ጉዳዮች መካከል ህንፃዎች ከመንገድ መራቅ ያለባቸው ርቀት መሆኑ ይታወቃል። ውሳኔውን ተግባራዊ እንዲደረግ ከዚህ ቀደም የተገለጸ ቢሆንም አንዳንድ አስፈላጊውን የዲዛይን ማሻሻያ ሳያደርጉና የግንባታ ማስጀመሪያና የእርከን ማስታወቂያ ሳይወስዱ የወጣውን ህግ በመጣስ ወደ ግንባታ ለመግባት የሚሞክሩ አልሚዎች መኖራቸው ተመላክቷል። እንዲሁም ይህንን መሰል ድርጊት በየደረጃው ያሉ የስነ ምግባር የጎደላቸው አመራሮችና ባለሙያዎች በሚሰጡት ሽፋን ጭምር የሚከናወን እንደሆነ ባለስልጣኑ አስታውቋል። በመሆኑም ባለስልጣኑ የግንባታ ማሻሻያውን ፈቃድ ሳይወስዱና የግንባታ ክትትልና ቁጥጥር ሳያደርጉ መገንባት በምንም መልኩ ለድርድር የማይቀርብ ጉዳይ መሆኑን አሳስቧል። በተጨማሪም ህግ በመጣስ ግንባታ የሚያከናውኑ በክፍለ ከተማዎችና በወረዳዎች የግንባታ ስራን በአግባቡ የማይከታተሉና የማይቆጣጠሩ ህገወጦችን አይቶ እንዳላየ በማለፍ ሽፋን በሚሰጡ አመራሮችና ባለሙያዎች ላይ ባለስልጣኑ የማያዳግም እርምጃ እንደሚወስድ አስጠንቅቋል። 94ኛው የሳውዲ አረቢያ ብሔራዊ ቀን በአዲስ አበባ ተከበረ። 94ኛው የሳውዲ አረቢያ ብሔራዊ ቀን አዲስ አበባ በሚገኘው የሳውዲ አረቢያ ኤምባሲ አስተባባሪነት ተከብሯል። በክብረ በዓሉ ላይ በኢትዮጵያ የሚገኙ የሳውዲ አምባሳደሮች፣ የሳውዲ community አባላት፣ የኤምባሲው ሰራተኞች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በአዲስ አበባ ስካይላይት ሆቴል ተከብሯል። በክብረ በዓሉ ላይ ተገኝተው ንግግር ያደረጉት በኢትዮጵያ የሳውዲ አረቢያ አምባሳደር ዶክተር ፉአድ አብዱላሂ ለሳውዲ አረቢያውያን የብሔራዊ ቀን ማክበር ልዩ ትርጉም እንዳለው በመጥቀስ 94ኛው የሳውዲ አረቢያ የብሔራዊ ቀን በአዲስ አበባ በመከበሩ ደስተኛ እንደሆኑ ገልጸዋል።
أود أن أشيد بالانفتاح الاقتصادي الكبير الذي تشهده إثيوبيا.
የሳዑዲና የኢትዮጵያ ግንኙነት በዚህ ዓመት በተለያዩ መስኮች ከፍተኛ እድገት የመጣበት ነው። የኢኮኖሚ ግንኙነትን በተመለከተ የሳውዲ ነጋዴዎችና የሳውዲ ዋና ዋና የሚባሉ ኩባንያዎች ተወካዮችን ያካተተ የሳውዲ ከፍተኛ የልዑካን ቡድን ባለፈው ሰኔ ወር ወደ ኢትዮጵያ በመምጣት ያደረጉት የልምድ ልውውጥ ስኬታማ ነበር። በዚህም የኢትዮ ሳውዲ የቢዝነስ ካውንስል መመስረት ተችሏል።
والازدهار للشعبين السعودي والأثيوبي. كل عام وأنتم بخير وشكرا جزيلا.
አምባሳደሩ አክለውም የሳውዲና የኢትዮጵያ ግንኙነት በዚህ ዓመት በተለያዩ መስኮች ከፍተኛ እድገት የመጣበት እንደሆነ ተናግረዋል። ስድስተኛው የኢትዮ ሳውዲ ሚኒስትሮች ጉባኤ ባለፈው ግንቦት ወር በሪያድ መካሄዱን ያስታወሱት አምባሳደሩ በሁሉም ዘርፎች ሁለቱ ሀገራት ግንኙነታቸውን ወደ ላቀ ደረጃ ለማድረስ እየጣሩ እንደሆነ ጠቁመዋል። የኢኮኖሚ ግንኙነትን በተመለከተ የሳውዲ ነጋዴዎችና የሳውዲ ዋና ዋና የሚባሉ ኩባንያዎች ተወካዮችን ያካተተ የሳውዲ ቻምበርስ ከፍተኛ የልዑካን ቡድን ባለፈው ሰኔ ወር ወደ ኢትዮጵያ በመምጣት ያደረጉትን የልምድ ልውውጥ ስኬታማ እንደነበር እና የኢትዮ ሳውዲ የቢዝነስ ካውንስል እንዲመሰረት ማስቻሉን ተናግረዋል።
ይህም በሁለቱ ሀገራት መካከል ያለውን ኢኮኖሚያዊ ግንኙነት በማጠናከር ወደ ኢኮኖሚያዊ ውህደት እንዲመራ ትልቅ ሚና ይኖረዋል ብለን ተስፋ እናደርጋለን ሲሉም ገልጸዋል። በ94ኛው የሳውዲ አረቢያ የብሔራዊ ቀን ክብረ በዓል ላይ የተለያዩ ሀገራት አምባሳደሮች የተገኙ ሲሆን፣ ኢትዮጵያን ወክለው የተገኙት አምባሳደር ንጉሴ ከበደ ለሳውዲ community እንኳን አደረሳችሁ መልእክት አስተላልፈዋል። አምባሳደር ንጉሴ አክለውም የበዓሉ መከበር ከጥንት ጀምሮ በሁለቱ ሀገራት መካከል የነበረውን ታሪካዊ ግንኙነታችንን ማስታወስ መቻሉን ተናግረዋል።
It is my great honor to join you in celebrating the 94th National Day of the Royal Kingdom of Saudi Arabia.
በዓሉን ለማክበር በመገኘቴ ደስ ብሎኛል። ለሳውዲ community እንኳን ለ94ኛው የብሔራዊ ቀን አደረሳችሁ ማለት እወዳለሁ። የበዓሉ መከበር ከጥንት ነቢዩ ሙሐመድ ጉዞ ጀምሮ በሁለቱ ሀገራት መካከል የነበረውን ታሪካዊ ግንኙነት ማስታወስ የቻለ ነው።
We are reminded of the rich historical ties that bind Ethiopia and Saudi Arabia.
የኢትዮጵያና የሳውዲ አረቢያ የዲፕሎማሲ ግንኙነት 75 ዓመታትን ማስቆጠሩን የጠቆሙት አምባሳደሩ፣ ሳውዲ አረቢያ በኢትዮጵያ የምታከናውናቸው ኢንቨስትመንቶች በሀገሪቱ ኢኮኖሚ እድገት ላይ ከፍተኛ ሚና እየተጫወተ መሆኑንም ገልጸዋል። ዘገባው የባልደረባችን ኢሳያስ አሸናፊ ነው። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የምሽቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ውጭ ምንጮች ወደ ያዝናቸው ዜናዎቻችን ላሳልፋችሁም። በሱዳን የእርስ በርስ ጦርነት ተባብሶ በቀጠለበት ወቅት በሀገሪቱ በተስፋፋው የኮሌራ ወረርሽኝ የበርካቶች ሕይወት እያለፈ መሆኑ ተሰማ። ከአንድ ዓመት በላይ በእርስ በርስ ጦርነት ስትታመስ የቆየችው ሱዳን ከ388 በላይ ዜጎቿ በኮሌራ ወረርሽኝ ሕይወታቸው ሲያልፍ 13,000 የሚደርሱ ሰዎች ደግሞ በወረርሽኙ መጠቃታቸውን የሀገሪቱ የጤና ጥበቃ ሚኒስቴር አስታውቋል። በካርቱምና በአጎራባች ግዛቶች በሰው ሰራሽና በተፈጥሯዊ ክስተቶች ሱዳናውያን ውድ ሕይወታቸውን እየገበሩ እንደሆነም ቢታወቅም፣ ነገር ግን የስልጣን ሽኩቻ ውስጥ የገቡት ሁለቱ ጀኔራሎች የሕዝብን ስቃይ ችላ ማለታቸው ለትችት ዳርጓቸዋል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
With limited resources, doctors do their best to treat patients at this hospital in the eastern Sudanese state of Kassala.
የአፍሪካ ሀገራት ከቅርብ ዓመታት ወዲህ በኢኮኖሚ ቀውስ፣ በድርቅ፣ በጎርፍ፣ በእርስ በርስ ግጭት፣ በመፈንቅለ መንግስትና በአምባገነን መሪዎች መበራከት ዜጎች ውድ ሕይወታቸውን ያላግባብ መክፈል ከጀመሩ ውለው አድረዋል። በአህጉሪቱ እየተበራከተ የመጣው ሕዝብን ያላማከለ ስርዓት ዜጎችን ዋጋ እያስከፈለ ቀጥሏል። ዓለም አቀፍ ተቋማት እንደሚያወጧቸው ዘገባዎች ከሆነ በሱዳን፣ በኮንጎ፣ በኢትዮጵያ ጨምሮ በምስራቅና በምዕራብ አፍሪካ ሀገራት የሰላምና የጸጥታ ጉዳይ አሳሳቢ ከሆነ ዓመታትን አስቆጥረዋል። በተለይ እንደነዚህ ያሉ ሰው ሰራሽና ተፈጥሯዊ ክስተቶች በካርቱም ተባብሰው መቀጠላቸው ታውቋል። የሱዳን የእርስ በርስ ጦርነት መባባሱ እየተነገረበት ባለበት በዚህ ወቅት ሰዎች በኮሌራ ወረርሽኝ ሕይወታቸው እየተቀጠፈ መሆኑ ተሰምቷል። ከአንድ ዓመት በላይ በጦርነት የምትታመሰው ሱዳን ከ388 በላይ ዜጎቿ በኮሌራ ወረርሽኝ ሕይወታቸው ሲያልፍ 13,000 የሚደርሱ ሰዎች ደግሞ በወረርሽኙ መጠቃታቸውን የሀገሪቱ የጤና ጥበቃ ሚኒስቴር አስታውቋል። በካርቱምና በአጎራባች ግዛቶች በሰው ሰራሽና በተፈጥሯዊ ክስተቶች ሱዳናውያን ውድ ሕይወታቸውን እየገበሩ እንደሆነ ቢታወቅም፣ ነገር ግን የስልጣን ሽኩቻ ውስጥ የገቡት ሁለቱ ጄኔራሎች የሕዝብን ስቃይ ችላ ካሉ ሰነባብተዋል። የሱዳን ቀውስ ለወራት ሲከታተል የቆየው የተባበሩት መንግስታት ድርጅት መርማሪ ቡድን በሀገሪቱ የሰብአዊ የመብት ጥሰት አሳስቦኛል ብሏል። በሱዳን ኤልፋሸር ግዛት በሁለቱ ኃይሎች መካከል መጠነ ሰፊ ጦርነት እየተካሄደ መሆኑን ተከትሎ በውል የማይታወቁ ሰላማዊ ሰዎች የጥቃቱ ሰለባ ሆነዋል ነው የተባለው። በዚህ ምክንያት የመንግስታቱ ድርጅት ዋና ጸሐፊ ለፈጥኖ ደራሽ ኃይሎች ዋና አዛዥ ለሆኑት ለጀኔራል ሀምዳን ዳጋሎ ወይም በቅጽል ስማቸው የተኩስ አቁም ስምምነት እንዲያደርጉ ጥሪ አቅርበዋል። አንቶኒ ጉተሬስ ይህንን የተኩስ አቁም ጥሪ እንዲያደርጉ የጀኔራል ሀምዳን ዳጋሎ ጦርን የተማጸኑት በኤልፋሸር ከተማ ላይ ታጣቂ ኃይሎቹ መጠነ ሰፊ ጥቃት መክፈታቸውን ተከትሎ እንደሆነ ታውቋል። ኤልፋሸር ለወራት ከፍተኛ ጦርነት እየተካሄደባት መሆኑ የታወቀ ሲሆን ሙሉ በሙሉ በሚባል ደረጃ መኖሪያ ቤቶቿ ወድመዋል ነው የተባለው። ጦርነት በምታመሰው ሱዳን ውስጥ የኮሌራ ወረርሽኝ የተስፋፋ ሲሆን ባለፉት 2 ወራት ውስጥ በመቶዎች የሚቆጠሩ ሕይወታቸው አልፏል። በአስር ሺዎች ደግሞ በወረርሽኙ መጠቃታቸውን የሀገሪቱ የጤና ጥበቃ ሚኒስቴር መረጃ ያመላክታል።
በሽታው በቅርቡ በጣለው ከባድ ዝናብና ጎርፍ በተጎዱ አካባቢዎች፣ በተለይ በምስራቅ ሱዳን በሚሊዮን የሚቆጠሩ የተፈናቀሉ ዜጎች በተጠለሉባቸው አካባቢዎች እየተስፋፋ ነው ሲል የጤና ጥበቃ ሚኒስቴሩ አክሏል። እንደ ጤና ጥበቃ ሚኒስቴር ዘገባ መሰረት ከሆነ የኮሌራ ወረርሽኝ የተሰራጨባቸው ግዛቶች እየተበራከቱ ነው ሲል ስጋቱን ገልጿል። ሱዳን 18 የሚደርሱ ግዛቶች እንዳሏት የሚታወቅ ሲሆን ገዳይ የሆነው ወረርሽኝ ደግሞ በ10 በሚደርሱ ግዛቶች ተሰራጭቷል ነው የተባለው። ኮሌራ በፍጥነት በማደግ ላይ ያለና በጣም ተላላፊ እንደሆነ ያሳሰበው የጤና ጥበቃ ሚኒስቴሩ ምልክቶቹም አጣዳፊ ተቅማጥ፣ ድርቀትና መሰል ምልክቶችን ያሳያል ብሏል። ይህ አይነት ምልክት ሲታይ ዜጎች አስፈላጊውን የሕክምና አገልግሎት የማያገኙ ከሆነ ለሞት ይዳረጋሉ ሲል አስጠንቅቋል። በሽታው በሱዳን ውስጥ አዲስ እንዳልሆነ የታወቀ ሲሆን በፈረንጆቹ በ2017 ከ2 ወራት ባነሰ ጊዜ ውስጥ በተከሰተ ከባድ ወረርሽኝ በትንሹ 700 ሰዎች ሕይወታቸው ማለፉ ሲታወስ 22 ሺህ በላይ ደግሞ በወረርሽኙ መጠቃታቸውን ዘገባዎች አመላክተዋል። ሱዳን ባለፈው ዓመት በሚያዝያ ወር ውስጥ ወደ እርስ በርስ ትርምስ ውስጥ መግባቷን ተከትሎ በመላ ሀገሪቱ ደም አፋሳሽ ጦርነቶች ቀጥለዋል። ዋና ከተማይቱን ካርቱምን ጨምሮ ሌሎች ከተሞችን ያወደመው ጦርነት በጅምላ አስገድዶ መድፈርና ዘርን መሰረት ያደረጉ ግድያዎች በተለይ በምዕራብ ዳርፈር ክልል የጦር ወንጀልና ወንጀሎች የተፈጸሙበት ነው ሲሉ የተባበሩት መንግስታት ድርጅትና ዓለም አቀፍ የሰብአዊ የመብት ተሟጋች ድርጅቶች ባወጡት ሪፖርት አስነብበዋል። እንደ ተባበሩት መንግስታት ድርጅት ሪፖርት ከሆነ በእርስ በርስ ጦርነት ቢያንስ 20 ሺህ የሚደርሱ ሰዎች ተገድለዋል። በ10 ሺዎች የሚቆጠሩ ቆስለዋል። በሚሊዮን የሚቆጠሩ ለስደትና ለረሃብ አደጋ ተጋልጠዋል ሲል አስታውቋል። ጦርነቱ በዓለም ላይ ትልቁን የመፈናቀል ቀውስ ፈጥሯል ያለው ሪፖርቱ ጦርነቱ ከተጀመረበት ጊዜ አንስቶ ከ18 ሚሊዮን በላይ ሰዎች ቤታቸውን ለቀው ለመሰደድ መገደዳቸውን የዓለም አቀፍ የስደተኞች ድርጅት አስታውቋል። ወደ ጎረቤት ሀገራት የተሰደዱት ከ2.3 ሚሊዮን በላይ ይደርሳሉ ነው ያለው። ወቅታዊ የጎርፍ አደጋዎችና ኮሌራ የሱዳንን ሰቆቃ አባብሰውታል የተባለው። በጎርፍ ቢያንስ 225 ሰዎች መሞታቸውን የጠቆመው የሱዳን የጤና ጥበቃ ሚኒስቴር ወደ 900 የሚጠጉ ሰዎች ደግሞ ቆስለዋል። ከ76 ሺህ በላይ የሚሆኑ መኖሪያ ቤቶች ደግሞ ሙሉ በሙሉ ወድመዋል ሲል አስታውቋል።
ስፔን እስራኤል በሊባኖስ ላይ የፈጸመችውን የቦምብ ጥቃት አወገዘች። የኔቶ አባል ሀገር የሆነችው ስፔን እስራኤል በሊባኖስ ላይ የፈጸመችውን የቦምብ ድብደባ እጅግ በጣም አሳዛኝ ነው ስትል አውግዛለች። ከ500 በላይ ሊባኖሳውያን በአየር ጥቃት መገደላቸው በተገለጸበት በዚህ ጥቃት የእስራኤል የቦምብ ድብደባ ተቀባይነት የለውም ስትል የኮነነችው ስፔን በጋዛ የተኩስ አቁም ስምምነት እንዲደረግም ጥሪ አቅርባለች። እስራኤል በሂዝቦላ ከፍተኛ አዛዥና በቡድኑ የጦር መሳሪያዎችና የሮኬት ማከማቻ ቦታዎች ላይ ኢላማ አድርጌያለሁ ስትል ያስታወቀች ቢሆንም የሊባኖስ መንግስት ቴል አቪቭ ሰላማዊ ሰዎችን ኢላማ እያደረገች ነው ሲል ክስ አቅርቧል። ጉዳዩን አስመልክቶ በማድሪድ የሚገኘው የስፔን የውጭ ጉዳይ ሚኒስቴር በሰጠው መግለጫ እስራኤል ደቡባዊና ምስራቃዊ ሊባኖስ ላይ የፈጸመችው የቦምብ ጥቃት ተቀባይነት የሌለው ነው ሲል አስታውቋል። ስፔን ሁለቱም ተፋላሚ ኃይሎች የሰላማዊ ዜጎችን ሕይወት እንዲጠብቁና የዓለም አቀፍ የሰብአዊ ሕግ መሰረታዊ መርሆችን እንዲያከብሩና የተባበሩት መንግስታት የጸጥታው ምክር ቤት ውሳኔ 1701ን ሙሉ በሙሉ ተግባራዊ እንዲያደርጉ በሚኒስቴር መስሪያ ቤቷ በኩል ጥሪ አቅርባለች። የስፔን የውጭ ጉዳይ ሚኒስቴር ጦርነት ለምንም አስፈላጊ እንዳልሆነ ገልጾ በመካከለኛው ምስራቅ ቀጠና ውጥረቱን ለመቀነስ በጋዛ አፋጣኝና ዘላቂ የሆነ የተኩስ አቁም ስምምነት ማድረግ አስፈላጊ ነው ብሏል። ዘገባው የአርቲ ኒውስ ነው። በመጨረሻም አሜሪካና የተባበሩት አረብ ኤሚሬቶች ወታደራዊ ትብብራቸውን ለማጠናከር መስማማታቸው ተገለጸም። በአሜሪካ የመጀመሪያውን ይፋዊ ጉብኝት እያደረጉ የሚገኙት የአረብ ኤሚሬትስ ፕሬዚዳንት ሼክ መሐመድ ቢን ዛይድ በዋይት ሀውስ ከፕሬዚዳንት ጆ ባይደን ጋር መክረዋል። ዋይት ሀውስ ከውይይቱ በኋላ ባወጣው መግለጫ መሪዎቹ የሀገራቱን ወታደራዊ ትብብር ለማጠናከር መስማማታቸውን አመላክቷል። አሜሪካ የኤሚሬትስን ደህንነትና የግዛት አንድነት አደጋ ላይ የሚጥሉ የውጭ ስጋቶችን ለመከላከል የቴክኖሎጂና ሌሎች ድጋፎችን እንደምታደርግም ነው ዋይት ሀውስ የገለጸው። አሜሪካና ኤሚሬትስ ግጭትን ለመከላከልና ለማብረድ የጋራ አቋም ይዘው የደህንነት ትብብራቸውን ማጠናከራቸውን በማንሳትም ባይደን አስተዳደር አቡዳቢን ሁለተኛዋን ዋነኛ የመከላከያ አጋር አድርጎ እውቅና እንደሰጣት አብራርቷል። የባይደን አስተዳደር በ2021 ህንድን ዋነኛ የመከላከያ አጋር አድርጎ መመዝገቡ የሚታወስ ነው። ኤሜሬትስም የአሜሪካ የመከላከያ አጋር መሆኗ ከዋሽንግተን ጋር የጋራ ወታደራዊ ልምምድ ለማድረግና የደህንነት ትብብሯን ይበልጥ ለማሳደግ ያግዛታል ተብሏል። የዋነኛ የመከላከያ አጋር እውቅናው በመካከለኛው ምስራቅ፣ ምስራቅ አፍሪካና ህንድ ውቅያኖስ ክልል ወታደራዊ ትብብርን ይበልጥ የሚያጎለብት ነው ብሏል ዋይት ሀውስ በመግለጫው። ፕሬዚዳንት ባይደን እና ሼክ መሐመድ ቢን ዛይድ እስራኤል በሊባኖስ ጥቃቷን አጠናክራ 500 የሚጠጉ ሰዎችን በአየር። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዝናቸው አዳዲስና ወቅታዊ ዜናዎቻችን በዚሁ አበቁም። ከምሽቱ ዜናዎች ጋር ማርቆስ ጎዴቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። ከምሽት።